ስለዚህ አሁን እያወራን ያለነው ጨለማ፣ እያወራን ያለነው ብርሃን የመብራትና የመኖር አለመኖር ጉዳይ ሳይሆን መንፈሳዊ ነው። ስለዚህ ብርሃንን መጽሐፍ ቅዱስ ሲተረጉመው enlightenment ይለዋል፣ ወይም ደግሞ የአእምሮ መከፈት። አብራችሁ ናችሁ። መጽሐፍትን ያስተውሉ ዘንድ ምን አደረገላቸው? ከፈተ። ብርሃን የሰጣቸው። የቃል ፍቺ ያበራል ማለት the understanding of your word። እንግሊዘኛው ላይ ምንድን የሚለው? የቃልህ መረዳት ብርሃን ነው። ስለዚህ ብርሃን ማለት ምን ማለት ነው? ማለት ነው መረዳት፣ knowledge፣ እውቀት ነው። ኢየሱስ ጌታ ነው የሚለው ነገር ስትረዱ ብርሃን ገብቶላችኋል። አሁን ኢየሱስ ጌታ ነው የሚለውን ብዙ ሰው ሰምቶታል እኮ፣ ስላልተረዱት ግን ምን አልሆነም? ብርሃን አልሆነም። እግዚአብሔር አምላክ ነው ለእኛም በራልን አይደለም የሚለው። ስለዚህ የሚበራ ነገር ነው ማለት ነው። ስለዚህ በራልን። በፊትም እኮ አምላክ ነው፣ ግን አምላክ ሆኖ አልበራልንም ነበረ። አምላክ ሆኖ እያለ ለእኛ ምን አላለም። ስለዚህ እኛ ጋር አንድ ቀን ምን ሆነ? በራ። ያን ጊዜ እኛ ውስጥ ብርሃን ገባ አለን። ምን አይነት ብርሃን ሲባል መረዳት እኮ ነው። ስለዚህ አሁን መጽሐፍ ቅዱስ ብርሃን የሚለው ምንድን ነው ማለት ነው? ትክክለኛ መረዳት። Hello። ስለዚህ ስለ አንድ ነገር ትክክለኛ መረዳት ካላችሁ ምን አላችሁ? ብርሃን አላችሁ። ስለዚህ አሁን ብርሃን ፀሐይና ጨረቃ አይደለም። አሁን እያወራን ያለነው ብርሃን የሆነ አምፖል ሲቃጠልና ሲመጣ አይደለም። እያወራው ያለሁት ምንድን ነው? መረዳት፣ መጽሐፍ ቅዱሳዊ መረዳት። አሜን። ስለዚህ ጌታ ኢየሱስ ጌታ ነው ብለን ከተረዳንበት ቀን ጀምሮ፣ እሺ ብለን ከተቀበልንበትና የእምነትን ቃል ሰምተን አሜን ካልንበት ቀን ጀምሮ ምን ሆነናል? ብርሃን በርቶልናል። ስለዚህ በእርሱ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በመጀመሪያ ቃልም ነበር አይደል? ዮሐንስ ወንጌል 1 ምዕራፍ 1 ቃልም በእግዚአብሔር ዘንድ ነበር፣ ቃልም ምንድን ነበር? እግዚአብሔር ነበር ይልና ሁሉ በእርሱ ከሆነውም አንዳችም፣ ከዛ እንዲህ ይላል፣ በእርሱም ሕይወት ነበረች፣ ሕይወትም የሰው ምንድን ነበር? ብርሃን። ምን ማለት ነው? ያ ሕይወት ሰው ጋር ሲገባ ምንድን ነው የሚያደርገው? ሰውን ያበራል። እስቲ ይሄ ሕይወት የገባው ኢየሱስ ገብቶኛል። ስለዚህ ኢየሱስ የገባበት ቦታ ሁሉ ምን ሆኗል? በርቷል። በርቷል ማለት የህይወት አመለካከቱ ተቀይሯል። ለኑሮ የሚሰጠው value ተቀይሯል። ሰዎች ህይወት እንዲህ ነው ሲሉ ይሄኛው ግን ምንድን ነው የሚለው? እንደ እግዚአብሔር ቃል ነው ይላል። አሜን። ሰዎች የሚያዩበትን እይታ ሳይሆን እግዚአብሔር የሚያይበትን እይታ ማየት ጀምሯል ማለት ነው። አሜን። አሁን እርሱ ደረጃ ላይ ከደረስን መጽሐፍ ቅዱስ ምን ይለናል? እንግዲህ ብርሃናችሁ አይደል የሚለው እንዲታይ ይላል። ብርሃናችሁ እንዲታይ አይደል ያለው ይገባዋል። ስለዚህ ማንም ሰው ብርሃን አብርቶ ከጠረጴዛ በታች ካደረገው ብርሃን ቢኖርም ምን ይሆናል? አይታይም። ስለዚህ ብርሃናችሁ እንዲታይ የሚሸፍነውን ነገር ምን በሉት ነው የሚለው? አንሱት። ስለዚህ ብርሃን ከገባ በኋላ ብርሃኑ የበለጠ እንዲበራ የሚሸፍነውን ማንሳት የኛ ስራ ነው ማለት ነው። በህይወታችን ያለ መነሳት ያለበት ብዙ ነገር አለ። አሜን። ዛሬ እንዲህ በሉት አጠገባችሁ ያለውን ሰው ብርሃኑ የሆነ ሌላ ነገርህንም ማብራት ይጀምራል በሉት። እየጨመረ ይሄዳል። አሜን። ያልበራ ነገር ሁሉ ይበራል። አሁን እንደዚህ ብናደርግ ይሄንን አምፖል የአንዱን ብናጠፋው ወይም ደግሞ ሁለቱን ብናጠፋው አይደለም ሶስቱን ብናጠፋውና አንዱ ቢቀር ምን ያህል ነው የሚያበራው? የበራውን ያህል አይደለ እንዴ? ይኸውላችሁ ብርሃን የለም እንዳንል አለ፣ ግን ደግሞ ለክፍሉ ሁሉ ምን አይልም አይደለ? አሁን ይኸውላችሁ ሰው ሁለንተናው በአንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 ስንት ነው? ሶስት ነው። ምን ምን? መንፈስ፣ ነፍስ፣ ስጋ። አያችሁ ኢየሱስ ሲገባ በዳግም ልደት ምናችን ውስጥ ነው የገባው? መንፈሳችን በርቷል። አንድ ሶስተኛው አሁን ሙሉ ለሙሉ በርቶ enjoy እያደረገ ነው። አንድ ሶስተኛው ማንነታችን ሙሉ ብርሃን አለው። ሁለት ሶስተኛው ማንነታችን ነፍስና ምናችን ስጋችን ግን ይሄንን ብርሃን እየተካፈለ ነው። ስለዚህ አሁን ኢየሱስ ሲናገር ብርሃናችሁ አይደለ ይብራ ሲል ምናችንን እንዲያበራው ነው ማለት ነው፣ ነፍሳችንንና ስጋችንን። ስለዚህ የእግዚአብሔር ብርሃን ከመንፈሳችን እየወጣ በበራ ቁጥር ነፍሳችንን ምን ይላታል? ያበራታል። ከዛስ አካላችንንም ያበራል። መጽሐፍ ቅዱስ እኮ የሰው እኮ መንፈስ የውስጡ መንፈስ ብርሃኑ ነው ይላል አይደል? ፊትን ሁሉ ምን ይላል? ያበራል። ስለዚህ የውስጣችንን ብርሃን የምናበዛበት የምንጨምርበት ነገር ምንድን ነው ከተባለ መረዳት ነው፣ እውቀት ነው። Hello።
እውቀት ነው። አብራችሁ ናችሁ? እሺ፣ አሁን አንዳንድ ነገሮች ዛሬ ላካፍላችሁ እፈልጋለሁ። በጣም በጣም ምርጥ እውቀት እንድትካፈሉ እፈልጋለሁ። የሚጠቅማችሁ እውቀት። አሜን። እሺ፣ ሐዋርያት ሥራ መጽሐፍ ላይ ምዕራፍ 17ን ታወጡና በገጽ 121 ላይ ታገኙታላችሁ። ቁጥር 22 ጀምሮ አንድ ላይ እናንብበው። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ ይላል። ከዛስ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የማታመልኩትንም እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁ። ምዕራፍ 17 ቁጥር 23። ቁጥር 24 እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል። እንደገና እስቲ እናንብባት ይህችን ክፍል። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል። ደግመን እናንብበው። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና። አንዴ እንድገመው እያሰመርነው። እርሱም ሕይወትን እስትንፋስን ሁሉንም ለሁሉ ይሰጣል። አደለ? እሺ፣ በኋላ እንመጣበታለን። አንዳች እንደሚጎድለው በሰዎች ምን አይልም አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበትም ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። አሁን ተመልከቱ የሚናገረውን እንዲህ ይላል። ምናልባትም ቁጥር 26 ላይ እየመረመሩ ምን ብለው ፈልገው አይደል ያገኙት እንደሆነ እግዚአብሔርን ምን ይሉት ዘንድ ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበትም ስፍራ መደበላቸው። እሺ፣ እዚህ ጋርም አንድ የምናሰምርባቸው ነገሮች አሉ። አንደኛው እየመረመሩ ምን ይሉት ዘንድ ያገኙት ዘንድ እንደሆነ አይደል እግዚአብሔርን ምን ይሉት ዘንድ ይፈልጉት ዘንድ። አሁን ተመልከቱ፣ እየመረመሩ ምን ይሉት ዘንድ ይፈልጉት ዘንድ ምን እንዲያደርጉት እንዲያገኙት። አሰመራችሁበት? ቁጥር 26 እየመረመሩ አንድ ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ልጆች ከአንድ ፈጠረ፣ ዘመኖችና ዳርቻን ስፍራን መደበላቸው። አሁን ተመልከቱ፣ በጣም እያንዳንዱ ቃል የሚተረጎም ነውና በደንብ እንድትመለከቱ ፈልጋለሁ። ከመጀመሪያው ያለውን ሐሳብ ተያይዞ እንዲመጣልን እፈልጋለሁ። ከዛ የምንጨምረው ነገር ስላለ አብራችሁኝ ሁኑና እንዲህ የሚል ቃል አለ። ከመጀመሪያ ዓለሙንና በእርሱ ያለውን ሁሉ የፈጠረ ቁጥር 24 አይደል? አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይልና ቁጥር 25 ምን ይላል? እርሱ ምን ያደርጋል? ሕይወትን እስትንፋስን ሁሉንም ለሁሉ ይሰጣል። አሁን ተመልከቱ፣ ስለ እግዚአብሔር ሲናገር እንዲህ ብሎ ነው የጀመረው ጳውሎስ። አብራችሁ ናችሁ? ይህንን ነገር በደንብ እንድትይዙ ፈልጋለሁ። የህይወት principle ወይም መርህ ነው ዛሬ የምትማሩት። አሁን ተመልከቱ ቁጥር 25 ላይ ምንድን ነው የሚለው ስለ እግዚአብሔር ጳውሎስ ሲናገር እርሱ ምንን ይሰጣል አለ? አንድ እስትንፋስን ለሁሉ ምን ይላል? ሁሉን ለሁሉ ይሰጣል። ተመልክታችኋል። ምን ምንን ነው የሚሰጠው? ህይወትን፣ ከዛስ እስትንፋስን። አሁን ተመልከቱ ሶስት ነገር አይደል ያለው? ህይወትን፣ እስትንፋስን፣ ከዛስ አሁን ምን ማለት እንደሆነ ላሳያችሁ። ህይወት ከእስትንፋስ ይለያል።
በጣም አይክበዳችሁ፣ ግድ የለም። ምክንያቱም በጣም ተቀራርበው ስለሚኖሩ ብዙ ጊዜ አንድ ይመስሉናል። Hello፣ ለምሳሌ ሰው መተንፈስ ካቆመ መኖር ያቆማል? እዚህ ነዋ፣ ህይወቱ ግን ይቀጥላል። አብራችሁ ናችሁ? እኔ ጋር ናችሁ? ማለት ሰው መተንፈስ ስላቆመ እዚህ ነው እንጂ አቆመ የምንለው ህይወቱ ግን። ስለዚህ በትንፋስና በህይወት መካከል፣ በስትንፋስና በህይወት መካከል ልዩነት አለ። እስትንፋስ የህይወት መኖር ምልክት ሆኖ የህይወት እንቅስቃሴ ባለበት ቦታ ላይ የሚኖር ነው። በሌላ አነጋገር ይኸውላችሁ፣ ለምሳሌ እንደዚህ ላሳያችሁ። ህይወትና እስትንፋስ የተለያየ ነገር እንደሆነ የምታውቁት okay። የማይተነፍስ ህያው የሆነ ነገር አለ የለም? Hello። ምክንያቱም በሳይንስ ስትማሩ እጽዋቶች ይተነፍሳሉ፣ የሚተነፍሱበት አተነፋፈስ አላቸው አይደለ? ግን እንደኔና እንደናንተ አይደለም የሚተነፍሱት አይደል? እንስሳዎች ደግሞ የሚተነፍሱት አተነፋፈስ አላቸው። ምን ማለት ነው? በህይወት ያለ ሁሉ ምን ይሆናል? ይተነፍሳል አይደለ እንዴ? ግን ይሄ እስትንፋስ የተፈቀደው ለየት ነው ሲባል ምድር ላይ ለመኖር ነው። ከምድር ክልል ውጪ ስትሆኑ አትኖሩም አይደለም፣ ትኖራላችሁ። ለመኖር ግን እስትንፋስ አያስፈልጋችሁም። እስትንፋስ የሚያስፈልጋችሁ እዚህ በአካል ውስጥ ለመኖር ነው። አብራችሁ ናችሁ? እሺ፣ አሁን ሰው ሲሞት ለምንድን ነው የምታለቅሱለት? ካቆምንበትም በኋላ የሚቀጥል ምን አለ እንጂ እስትንፋስ የለም። ስለዚህ ህይወትና እስትንፋስ ይለያያሉ። እስትንፋስ ለአሁኑ ዘመን የተሰጠ መቆያችንን የምናረጋግጥበት ነገር ነው። ተግባባን አይደል? ህይወት ግን ከዛ ያልፋል። እሺ፣ እንዲህ ላስቀምጥላችሁ እንዳይከብዳችሁ። መጽሐፍ ሲናገር እግዚአብሔርም የሰውን ልጅ ምዕራፍ 2 ላይ ዘፍጥረት ቁጥር 7 ላይ ከምድር አፈር አይደል ምን አለው ይላል? አበጀው። ማን ያበጀው? ሰርቶታል ማለት ነው። እያንዳንዱን ነገር በእግዚአብሔር የጥበብ እጅ ነው የተሰራው። ለዚህ ነው የምናምር ሆነን የተሰራ ነው ማለት ድንቅ ፍጥሮች ነን። መጽሐፍ ቅዱስ ለዚህ እኮ ነው አይደለ? በምድር በታች የነበሩትን አካላቶቼን አንድም ሳይቀር ምን አለካቸው? አወካቸው፣ አየሃቸው፣ አበጀኸኝ፣ ሰራኸኝ፣ ድንቅና ግሩም ሆኜ ምን ብያለዋል? አካላችን እኮ ግሩምና ድንቅ ሆኖ ነው የተፈጠረው። ዝም ብሎ የተጠፈጠፈ ጥፍጥፍ አይደለም። እየሰማችሁ ነው። በጣም ድንቅ ነው፣ ግሩም የእግዚአብሔር እኮ የእጅ ስራ ነን። አስገራሚ ፋብሪካ ነን። ታውቃላችኋል። አይገርማችሁም? አሁን ቁጭ ብላችሁ እኔን እያያችሁ ሌላ ነገር እያሰባችሁ እጃችሁን እንደፈለጋችሁ እያረጋ በአንድ ጊዜ ብዙ ነገር መስራት የሚችል አካል ነው። ድንቅ ነን። ይኸውላችሁ ድንቅ ነን። ጠማማ ምናምን አይደለንም። ድንቅ ነን። ሁለተኛ ስለ አካላችሁ wrong ነገር እንዳታወሩ። ድንቅ ናችሁ። ድንቅ ነኝ እስቲ በሉ። በቃ ድንቅ፣ እንደኔ አይነት ድንቅ ማሽን የለም። አግኝታችሁኛል? Service የማይደረግ አይደለ? ዘይት የማይቀየር ምን በጣም ድንቅ ማለት ልባችሁ እድሜ ልኩን እኮ ሳያቋርጥ ይመታል። ተኝታችሁ ደከመኝ ብሎ vacation አይወጣም። ስለዚህ አሁን ድንቅ ነኝ እስቲ በሉ። እኔ ተአምር ነኝ፣ በቃ እኔ miracle ነኝ። ገብቷችኋል አይደል? ሁሉ ነገር ተያይዞ ቆሞ መሄዳችን ራሱ እኛ ተአምር አይደለም? እሺ አሁን እንደዚህ አይነቱን ሰራውና አይደለም የሚለው ግን ከተሰራ በኋላ just ግሩም የሆነ ድንቅ የሆነ ግን የማይንቀሳቀስ ነበር። እንዲንቀሳቀስ የህይወትን እስትንፋስ ምን አለበት? እፍ አለበት። አሁን እፍ ሲልበት እስትንፋስ ብቻ አይደለም የገባው፣ ምንን? ህይወት ነው የገባው። ስለዚህ ህይወት ከእስትንፋስ ጋር አንድ ላይ ወደ አካል ገባ አይደለ እንዴ? ስለዚህ ከአካል ደግሞ ሲወጣ እስትንፋስ ሲቆም ምን ይወጣል? ህይወት ይወጣል። ስለዚህ አሁን ጳውሎስ እንዲህ አለ፣ እርሱ ምንና ምንን? ህይወትንና እስትንፋስን ከዛ ደግሞ ሁሉንም ለሁሉ ይሰጣል። ተመልከቱ፣ ህይወትን ሰጠን፣ እስትንፋስን ሰጠን። ከዛ እሱ ብቻ አይደለም፣ ሁሉ ደግሞ የሚባል አለ። ለመኖር የሚያስፈልገንን ነገር ሁሉ ሰጠን አይደለም የሚለው። እግዚአብሔርን እንዲህ ነው መጽሐፍ የሚስለው፣ እርሱ ህይወትን እስትንፋስን ሁሉንም ለሁሉ ሰጠን አይደለ? እሺ አሁን ወርዳችሁ ወደ ታች ቁጥር 26 ላይ ግን እንዲህ ይላል። የሰጠበት ምክንያት ምንድን ነው? ምናልባት እየመረመሩ ቆይ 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 ቆይ። ስለዚህ አሁን ትይዙልኛላችሁ። ምን ምን ተሰጥቶናል አልኩኝ? ህይወት ተሰጥቶኛል፣ እስትንፋስ ተሰጥቶኛል። ከዛስ ሁሉም ኦክሲጅን ተሰጥቶኛል፣ ምግብ ተሰጥቶኛል፣ አረንጓዴ ነገር ተሰጥቶኛል፣ ውሃ ተሰጥቶኛል፣ አየር ተሰጥቶኛል። ምን በሉት ለኔ ነው የተሰጠው። ሁሉን ደግሞ ምን አለን? ሰጠን። አብራችሁ ናቸው። እኛ እኮ ነን እኮ ስጠን እያልን ያስቸገርነው እንጂ እሱ ምን ብሎናል? ከኔ ጋር ናቸው። እንደዚህ አይነት አመለካከት ውስጥ መግባት አለብን። ማለት እስቲ ቆይ ነፃ የሆኑትን እንቁጠር። ኦክሲጅን፣ አየር ነፃ አይደል? አስተውላችኋል? በቃ እኮ ለመኖር ተሰጠን፣ ተሰጥቶናል አይደለ? ሁሉን ምን አለን የሚለው ሰጠን። ምድርን አልሰጠንም? በቃ እኮ ሰው ከገባ በኋላ እኮ ነው ኪራይ ክፈሉ ያለን ለምድር እንጂ እግዚአብሔር ምድርና ሞላዋን አልሰጠንም። አረንጓዴ ነገሮች ተሰብስበው እኔና እናንተ የምንወስደውን ኦክሲጅን ስጡ ተብሎ አይደል የወጡት? ውሃ ለኛ በነፃ አይደል የተሰጠው? ሰው አይደል እንዴ በውሃ ላይ ችርቻሮ ንግድ የጀመረው? እግዚአብሔር እኮ ሁሉን እንዴት ነው የሰጠን? በነፃ ሁሉን ሰጠን ነው ያለው እኮ ጳውሎስ። የመጀመሪያው የእግዚአብሔርን ነገር ሲናገር እንዲሰጠ ይልና ከዛ ዓላማው ግን አለ። ምንድን ነው ዓላማው? ይሄ ሁሉ የተሰጠን ህይወት፣ እስትንፋስ ሁሉ የተሰጠን ለምንድን ነው? እግዚአብሔርን ምናልባት እየመረመሩ። ስለዚህ ቆይ አንድ ጥያቄ ልጠይቅ። መመርመሪያም ተሰጥቶናል። Hello፣ እስቲ መመርመሪያ አለኝ በሉ። አሁን ይኸውላችሁ አጓጉል ቃላቶችን እናቆማ። አትመራመር መጽሐፍ ቅዱስ አይደለም፣ ተመራመር ነው መጽሐፍ ቅዱስ። እንደውም መጽሐፍ ቅዱስ ምን በል ነው የሚለው? መርምር ይላል እኮ አሁን እዚህ ጋር አይደለ እንዴ? እስቲ መረምራለሁ በሉ። ዝም ብዬ አልሄድም እመረምራለሁ በሉ። ማለት መመርመሪያ ሁሉ ተገጥሞልኛል። Hello፣ በሌላ አነጋገር ጭንቅላቱን አስቀምጦ ጌታን የሚከተል ሰው ሁሉ ስህተት ውስጥ ነው። መመርመሪያ አለን፣ ሁላችንም አለን። አጠገባችን ያለውን ሰው እኔም አለኝ በሉት። ደስ ስትሉ አንቺም አለሽ ነው ያላችሁ። ታዲያ እኔም አለኝ መመርመሪያ አለኝ እስቲ በሉ። ደግሞ በጣም የሚደንቃችሁ መመርመሪያው ማንን ነው የሚመረምረው? እግዚአብሔርን። Okay ጻፉት። እግዚአብሔርን መመርመሪያ ያለው ኃይለኛ ፍጡር ነኝ በሉ እስቲ። በጣም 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 አንዳንድ ሰዎች አሁንማ እግዚአብሔር ላይ ልትደርስበት ነው፣ እግዚአብሔር መንካት አይመስልም አይመስልም። መጽሐፍ ቅዱስ መርምረው ምን ይሉት ዘንድ ያገኙት ዘንድ። በጣም እኮ ራሱ ነው የሰጠን። ክብር ለእግዚአብሔር ይሁን። ቆይ እሺ ጥያቄ ልጠይቃችሁ። እኔና እናንተ እንደዚህ ሆነን እንድንፈጠር እንዲህ በዚህ አይነት ሁኔታ እንድንፈጠር የወደደ ማን ነው? የሜዳ አህያ ሆናችሁ ተፈጥራችሁስ ቢሆን ኖሮ አስተውላችሁታል? ወይም ገበያ ላይ የሚወጣ ዶሮ ሆናችሁ ቢሆን ኖሮ አስባችሁ አታውቁም አይደል? እንደዚህ እንድንሆን እኮ የፈጠረን የወደደን ማን ነው? ዓላማ አለዋ። እኔ ዓላማ ያለበት ፍጡር ነኝ እስቲ በሉ። በቃ ከዚህ ነው ዛሬ በጣም ጥርት ያለች እውቀት ይዛችሁ ነው የምትወጡት። ዝም ብላችሁ እንዳትኖሩ በኢየሱስ ስም። ዓላማ አላችሁ። አስረግጣችሁ ይሄንን ክፍል ይዛችሁ እንድትወጡ እፈልጋለሁ። እንደ ነፍስ መልሕቅ ሆኗችሁ ቤታችሁ ስትሄዱ እንድትናገሩት የሚመጣውን ነገር ሁሉ no ነገሬን እቀይር ዘንድ የገባኝ እውነት አለ። ብርሃን ከበራ ጨለማ ምን ይላል? ይሸነፋል። ስለዚህ መርምረው ምን እንዲሉት ይላል? እንዲያገኙ። ስለዚህ መመርመሪያ አለኝ። መመርመሪያዬ ደግሞ እየሰማችሁኝ ነው። የልብ በሽታ ምናምን ነገር እንኳን ለማወቅ እነሱ የሚመረምሩበት አለ አይደል? Sonography፣ CT scan ምናምን አለ አይደል? የኔ አይምሮ መመርመሪያዬ ማንን ነው scan የሚያደርግ? እግዚአብሔርን። ደስ አይልም? Something መለኮት አለ፣ ፈጣሪ አለ የሚል ነገር አለኝ። ፈልገው ፈልገው የሚል አለኝ። በምድር ላይ የተፈጠረ ሰው ሁሉ ፈጣሪ አለ የሚል ነገር አለው። ታውቃላችሁ? ለዚህ ነው እውነተኛውን ባያገኝ እንጨቱን ፈጣሪ ይለዋል፣ ድንጋዩን ፈጣሪ ይለዋል። ወይም ደግሞ የገዘፈ ነገር ትልቅ ወንዝም ካየ ምን ይላል? ፈጣሪ ይላል። ገብቷችኋል አይደል? ስም ያወጣለታል። ምን ስላለው? ጭንቅ መመርመሪያ አለው፣ scanner አለው። አምላክ የቱ ጋር ነው እያለ ይፈልጋል። ራስ ዳሽን አካባቢ ሲደርስ አምላክ የት ነው ያለው ነው የሚለው። ትልቅ ወንዝ ሲያይ፣ አባይን ሲያይ፣ ጣናን ሲያይ በቃ ጣና ምናምን አይደለም የሚለው፣ ምን አለ? ፈጣሪ አለ የሚል ነገር አለ። መመርመሪያ ተገጥሞልናል። ሁላችንም መመርመሪያችንን ዛሬ activate እናደርገዋለን፣ እንጠቀመዋለን። እየሰማችሁኝ ነው? መርምረው ምን ይሉት ዘንድ አደለ? ይኸውላችሁ ምናልባት እየመረመሩ ምን ይሉት ዘንድ ይገኝ ዘንድ ያገኙት ዘንድ። ስለዚህ ሌላ ደግሞ ነገር ልጨምርላችሁ፣ መመርመሪያ አለን እኛ አደለ? እሱ ደግሞ እግዚአብሔር ደግሞ ምን አለው? ፍለጋ አለው። ቆይ አሁን አንዳንድ ሰው እንዲህ ብሏቸው አያውቅም? እኔን ብዙ ጊዜ ሰዎች እንዲህ ይሉኛል፣ ፈልጌ ስፈልግህ ነበር ይሉኛል። ስፈልግህ ነበር ግን የሚሉኝ ሲያገኙኝ ነው። መፈለጋቸውን አላሳዩኝም። አግኝታችሁኛል? ስፈልግህ ነበር እኮ የምትሉት መቼ ነው? አይደለም፣ ከመገኘቴ በፊት ስትፈልጉኝ ነው። ሳትፈልጉኝ ድንገት ስታዩኝ ግን እፈልግህ ነበር ካላችሁኝ አልፈለጋችሁኝም። ስለዚህ ፍለጋ ፍለጋ የሚባለው ስታወሩት ሳይሆን ስትፈልጉት ነው። ስለዚህ ምን ይላል? መርምረው ምን እያሉ እየፈለጉ አይደለም ይለው። ስለዚህ ፍለጋ የሚባል ነገር በጣም ውስጣችን ፍለጋውን አለ ማለት ነው። መፈለግ አለብን። Hello ይኸውላችሁ ዝም ብሎ የሚኖር ሰው በጨለማ ያለ ሰው ነው። በብርሃን መኖር የጀመረ ሰው በምን ይታወቃል ካላችሁ ፍለጋ አለው። ፍለጋ አለው። ይሄ ብቻ ነው ወይ ህይወት ይላል። እንዴት ነው እዚህ ጋር ብቻ ነው ወይ ማለት እየኖረ ራሱ ፍለጋ አለው። ፍለጋ የሚለውን ቃል እንደዚህ እንፍታው። ፍለጋ ታውቃላችሁ? ፈለጉን ተከትለን ስንል ዱካ ማለት ነው። አግኝታችሁኛል? ማለት ዱካ ማለት ሶስት እግር ያለው መቀመጫ ማለት አይደለም፣ እንዳትሳሳቱ። ዱካውን ማለት ምን ማለት መሰላችሁ? የሄደበትን የእግር ምልክት ፈልገን ምን ማለት መከተል። እያሸተቱ እኮ ማለት ነው። የት ነው የሚገኘው እያሉ እያሸተቱ። እናንተ እንዲህ ናችሁ ወይ ነው። አሁን ዛሬ ላሳያችሁ የምፈልገው ይሄንን ነው። እግዚአብሔር መመርመሪያ የገጠመብን፣ እግዚአብሔር ውስጣችን ፈጣሪ እንዳለ የሚነግረን ነገር የፈጠረብን፣ አይምሮ የሰጠን፣ ነፍሳችንን በውስጣችን ያስቀመጠበት ምክንያት ምን እንድንለው ነው? እንድንፈልገው ነው። ፍለጋ አለ፣ እንፈልገዋለን፣ እንፈልገዋለን፣ እንፈልገው። ለዚህ ነው መጽሐፍ ቅዱስ እግዚአብሔርን የምትፈልግ ነፍስ ደስ ይበላል። ስለዚህ በማንም ውስጥ ምን አለ ማለት ነው? የመጀመሪያ እግዚአብሔር ምንድን ነው አለን? ህይወትን፣ እስትንፋስን ሁሉንም ለሁሉ ምን ይላል? ይሰጣል። ምን ተሰጥቶናል? ህይወት አለኝ፣ እስትንፋስ አለኝ፣ ሁሉ ደግሞ ተሰጥቶኛል። ምን ማለት ነው? በስትንፋሴ በህይወቴ እንድኖር የሚያስፈልገኝ ነገር ሁሉ ምን ብሏል? ተሰጥቶኛል። አሁን ይሄ ደግሞ ለምን ተሰጠኝ? ወይም ደግሞ በሌላ አነጋገር ሰው ተደርጌ ለምን ተፈጠርኩ? ሁላችሁም መጠየቅ አለባችሁ። ሰው ነኝ ብለን እንድንኖር አይደለም። ሰው ሆነን የተፈጠርነው ዓላማ አለን። አያችሁ፣ እንዲህ አለመጠየቃችን መመርመሪያችንን ሳንጠቀምበት ማቆየታችን በጣም እየጎዳን ነው። አሁን እስቲ ጠይቁ፣ ሰው ሆነን መፈጠራችን ራሱ በራሱ የእግዚአብሔር የምህረት ውጤት ነው። አሜን። እንኳን ሰው ሆንኩ እስቲ በሉ። ይኸውላችሁ አሁን ባለፈው ጊዜ አንድ ሰው ደወለልኝና እንደዚህ ያለ የሆነ ነገር አጋጥሞኛል፣ እንዲህ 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 በጣም ከባድ ነገር ነው ያጋጠመውና በቃ የመኖርም ያለመኖርም እንደዚህ በጣም በጣም ከባድ ነገር ነው። ከዛ እያወራኝ ምንድን ነው የምትለኝ አለኝ። አንዳንድ ጊዜ መልስ ሁሉ እኛ ጋር ያለን የሚመስላቸው ሰዎች ማለት ገመድ ይዘው ራሴን ልሰቅል ነው አሁን መፍትሄውን ካልሰጠኝ ቢሉኝ እኔ ያው ምን እላለሁ? ግን አንድ ጊዜ እግዚአብሔር የሆነ ነገር አስተምሮኛል። እንደዚህ አይነት አጣብቂኝ የሆኑ ነገሮች ውስጥ ገብቼ እግዚአብሔርን ስጠይቀው እንዴት ነው የሚታለፈው ይሄ ነገር ስል እግዚአብሔር ምን አስተማረኝ መሰላችሁ? አሁን ራሱ እንዴት ነው የሚታለፈው ብለህ መጠየቅ መቻል አያስደስትህም ወይ አለኝ። አግኝታችሁኛል? በሌላ አነጋገር አላበድክም፣ አይምሮን አልጣልክም፣ አልሳትክም። Still ነገሩን እንዴት እንደምታልፈው ምን እያልክ ነው? ስለዚህ መቆየቴ ራሱ ድንቅ አይደል? ጤና መሆንሽ ራሱ እኮ ድንቅ ነው በሉ። መተንፈስሽ ድንቅ ነው። Still እግዚአብሔር ከአንቺ ጋር በቃ በጣም መልካም ነገር ነው። እኔ አንዳንድ ጊዜ ሰዎች በጣም እግዚአብሔር ላይ ተበሳጭተው እግዚአብሔርን ሲሰድቡ፣ በጣም ሲሰድቡ፣ ሲናገሩት፣ ሲበሳጩ ምናምን እና በቃ አሁን እንደዛ ሲሉ በጌታ በኢየሱስ ምናምን አልልም።
ይህንንም የቻላችሁት እኮ መሳደብም የቻላችሁት እስትንፋሳችሁ በህይወት በውስጣችሁ ስላለን። ባይኖር መች መሳደብ ይቻላል አይደል እንዴ? እውነቴን እኮ ነው። ለምን እንደምላችሁ ልንገራችሁ። ሰው ያለውን ነገር ማክበር መጀመር አለበት። መተንፈስ እንዴ ትቀልዳላችሁ እንዴ? ተኝተው እኮ ያልተነሱ ብዙ ሰዎች አሉ አይደል እንዴ? ስለዚህ አሁን እኮ ግሩምና ድንቅ ሆነን መፈጠራችን የምናመሰግንበት ነገር አለን። እየተነፈሳችሁ ነው። መተንፈስ ብቻ መሰላችሁ? አይምሯችሁ በስነ ስርዓት እያሰበ ነው። አይናችሁ በስነ ስርዓት እያየ ነው አይደለ እንዴ? ስለዚህ እንዲህ አለ፣ ህይወትንና ምንን እስትንፋስን ሁሉንም ደግሞ ለሁሉ ሰጠ። በጣም ግሩም አምላክ ነው፣ የሰጠ አምላክ ነው። አሜን። ስለዚህ በጣም በቃ ስለዚህ አመስጋኞች መሆን አለብን። ጤነኛ መሆን። ታክሲ ብላችሁ የምትሄዱበትን ቦታ መናገር መቻላችሁ እኮ ድንቅ ነው እንዴ። በቅጽበት እኮ የኖረው ዘመን ሁሉ እየጠፋበት ያለ እኮ አይምሮን የሚስት ስንት ህዝብ አለ። በቃ ድንቅ ነው እኮ ተጠብቃችሁ መኖራችሁ። አሁን እኮ ጳውሎስ እያላቸው ያለው ይሄ እኮ አምላክ ሊመሰገን የሚያበቃው ትልቅ ነገር ሰጥቶናል። በህይወት የኖርነው እስትንፋስ አለን። አሜን። ሁሉ ተሰጥቶናል። ሊመሰገን የሚችልበት በቂ ምክንያት አለው ይልና ሰው ሆነን መፈጠራችን በራሱ ድንቅ ነው አለና ሐዋርያት ሥራ ምዕራፍ 17 ነው እያነበብን ያለ ነው። እዛ ላይ ከዛ ምን አለ? እናንተ ሁላችሁ የአቴና ሰዎች ሆይ እኮ አለ አማልክትን እንደምትፈሩ አያለው። እንደውም ብዙ የአማልክት ገበያ ላይ ስዞር ጣዖቶች ሰርታችሁ የማይታወቅ አምላክ ሁሉ ብላችሁ የጻፋችሁለት ስም አለ። በጣም የሚገርም ነው። የእናንተ እኮ እንዲህ አምላክን የመፈለግ ምክንያታችሁ መመርመሪያ ስላላችሁ ነው እኮ ያላቸው። እግዚአብሔር አለ የሚል ጩኸት ሰው ውስጥ አለ። እውነተኛውን እግዚአብሔር ማግኘትና አለማግኘት እንጂ ሰው ሁሉ ውስጡ ምን አለው? ፈጣሪ አለ ይላል። ፈጣሪ አለ ይላል። ስለዚህ እየፈለጉ መርምረው ምን እያሉ እየፈለጉ ያገኙት ዘንድ። ስለዚህ እንዲህ ላስቀምጥላቸው፣ አንደኛ አይምሮ የተሰጠን እንድንመረምርበት ነው። ማንን መርምሩን የተባለ? እሺ፣ ዶክተር ማንን ይመረምራል? በሽተኛ። ሰው ማንን ይመርምር? እግዚአብሔርን። እግዚአብሔር የት ነው ያለኸው? እግዚአብሔር ሆይ ለምን ፈጠርከኝ? እግዚአብሔር ሆይ ለምንድን ነው እስትንፋስና ህይወት የሰጠኸኝ? ለምንድን ነው ማወቅ እፈልጋለሁ የሚል ነገር ሰው ውስጥ መነሳት አለበት። Hello፣ ከዛሬ ጀምሮ እጣ ፈንታችሁን ከዛሬ ጀምሮ የእናንተን የወደፊት ነገር የሚወስንላችሁ በእናንተ ህይወት ላይ የሚመጣ ሰው ሳይሆን እናንተው ራሳችሁ ናችሁ። መወሰን አለባችሁ። ለመወሰን ስልጣኑም መብቱም ኃይሉም ብቃቱም አላችሁ። ክብር ለእግዚአብሔር ይሁን። Hello፣ አንዳንድ ጊዜ ሳናስበው በማይሆን መልክ ህይወታችን ይቀረጻል እና ምን ብለን እናስባለን? Mister Right ሲመጣ፣ ህይወቴን የሚያስተካክለው አንድዬ ሲመጣ ያገባኝ ቀን እስተካከላለሁ ብለን ሳናስበው ባል ሲመጣ ለመስተካከል እንቀመጣለን። ማንም ከውጭ መጥቶ አያስተካክላችሁ። የሚያስተካክላችሁ ራሳችሁ ናችሁ። ለዚህ ነው መጽሐፍ ቅዱስ ፈልገው ምን እንዲሉት እንዲያገኝ። ስለዚህ መፈለግን ራሱ ውስጣችን አለ ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ እንድንፈልገው ከፈለገ ይገኛል ማለት ነው። ቅድም አልኳችሁ እኮ ስፈልግ ነበር ካልኩኝ የሚገኝ ነገር ነው የምፈልገው። የማታገኙትን ሰው ትፈልጋላችሁ እንዴ? ምን የሚገኝ ነው። ስለዚህ እግዚአብሔር ምን አለ? ፈልገው ምን ይሉት ዘንድ። ስለዚህ እግዚአብሔር ይገኛል። እንኳን ደስ ያላችሁ። የሚፈልግ ካለ እግዚአብሔርን ማግኘት ይቻላል። ለሚፈልጉት እግዚአብሔር ቅርብ ነው። ለሚፈልጉት እግዚአብሔር ይገኛል። ስለዚህ እግዚአብሔር እንዲህ አለ፣ እንዲፈለግ ፍለጋን ሰው ውስጥ ከተተና አይደል? መርምረው ምን ይሉት ዘንድ ቁጥር 26 ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ አይደል? በምድር ላይ ሁሉ የሰውን ወገኖች ከአንድ ፈጠረ። ተመልከቱ፣ ምን እንዲሉት? እንዲመረምሩና እንዲፈልጉት ከዛ እንዲያገኙት አይደለ? ሶስት ነገር፣ የመረመረ የፈለገ ምን ይላል?
ያገኘዋል። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም ከዚህ ምሽት በኋላ የማይመረምር የማይፈልግ ሰው አይኖርም። እስቲ በራሳችሁ ላይ አውጁ። ከዚህ በኋላ በሉ፣ ህይወቴ ይመረምራል፣ ይፈልጋል፣ እስካገኘው ድረስ እፈልገዋለሁ። አሁን ተመልከቱ፣ ማንም ሰው ከዚህ ያነሰ አይደለም። ክብር ለእግዚአብሔር ይሁን። የተማረ ሰው ነው ፈልጎት የሚያገኘው እግዚአብሔርን አላለም መጽሐፍ ቅዱስ። ሰው ሆኖ የተፈጠረ ሁሉ ኢየሱስ ጌታ ነው። ዘሩ እንዲህ የሆነ ነው እግዚአብሔርን ፈልጎ የሚያገኘው። እንዲህ አይነት ጸባይ ያለው ሰው ነው እግዚአብሔርን ፈልጎ የሚያገኘው አይደለም የተባለው። ሰው ሆኖ የተፈጠረ ሁሉ እግዚአብሔርን ፈልጎ ማግኘት ኢየሱስ ጌታ ነው። አንብቡልኝ ደግማችሁ አሁን ቁጥር 26ን ውስጣችሁ እስኪገባ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ላይ እንዲኖሩ የሰውን ልጆች ከአንድ ፈጠረ። አሁን ተመልከቱ፣ ዓላማ የሰው ልጆች የተፈጠሩበት ዓላማ ምንድን ነው ካላችሁኝ፣ መርምረው ፈልገው እንዲያገኙት ነው። አብሮኝ የሆነ ሰው እመረምራለሁ፣ ፈልጋለሁ፣ አገኘዋለሁ። አሜን። የመፈጠሬን ዓላማ፣ በምድር ላይ የመኖሬን ዓላማ፣ የመምጣቴን ዓላማ መርምሬ ፈልጌ አገኘዋለሁ። ክብር ለኢየሱስ ይሁን። በመላምት አልኖርም ማለት ነው። መዝሙሩን ደስ እንዲለኝ አልዘምረውም፣ መኖር አቁሜያለሁ በመላ ማንም ካንተ ሌላ ዝም ብዬ አልልም። ካሁን በኋላ ገብቶኝ ግን እለዋለሁ። አግኝታችሁኛል። መላምት ክርስትና ይቆማል። እንዳኖረ ያኑረኝ ብለን የምንኖርበት ዘመን ያበቃና መርምሬ ፈልጌ አግኝቼው እኖራለሁ። እድሜ አይቃጠልብኝም በሉ እስቲ። ቀን አይቃጠልብኝም፣ ዘመን አይበላሽብኝም። እግዚአብሔር ነገሮቼን ያስተካከላል። ህይወቴ ይቃናል፣ እርምጃዬ ይስተካከላል። የጥረት የድካም ኑሮ ይቆማል። ዘመዴ ሲያስታውሰኝና ነገሬ እንትን ሲል ነገሬ እንዲህ አይነት ከሰው ጋር የተጣበቀ መስተካከል ውስጥ ካላችሁ ተሳስታችኋል። ከአምላካችሁ ከእግዚአብሔር ጋር በመገናኘት ግን ነገር ይስተካከላል። ለዚህ ነው መጽሐፍ ቅዱስ እኮ መርምረው ፈልገው እንዲያገኙት ይመረመራል፣ ይፈለጋል፣ ይገኛል። ክብር ለእግዚአብሔር ይሁን። በቃ እንግዲህ ከዚህ በኋላ ምን አለ? ሰው ካገባ ከተጋባ ከወለደ ከተዋለደ በቃ ኑሮ እንዲህ ነው። በኢየሱስ ስም እንሰርዘዋለን። ለማግባት ለመጋባት ለመዋለድ ለመወላለድ አይደለም የተፈጠርነው። አምላካችንን እግዚአብሔርን አግኝተነው በእርሱ ልክ ለመኖር ባየልን ልክ ለመኖር። ክብር ለእግዚአብሔር ይሁን። እና እንግዲህ ያልወለዱት አልተሳካላቸውም፣ እነ ጳውሎስ አልተሳካላቸውም። ለትውልድ የሚሆን ነገር አምላካቸውን ፈልገው ስላገኙ ዛሬ የጻፉትን እያነበብንላቸው ነው። ይኸውላችሁ ስኬት ማለት መውለድ አይደለም። ስኬት ማለት መዋለድ አይደለም። ስኬት ማለት ማግባት አይደለም። ስኬት ማለት ገንዘብ መያዝ አይደለም። ስኬት ማለት እግዚአብሔርን ማግኘት ነው። እግዚአብሔርን ያገኙ ደግሞ ለትውልድ ይተርፋሉ። መርምረው ፈልገው ያገኙት። እመረምረዋለሁ፣ እፈልገዋለሁ፣ አገኘዋለሁ። ለሚፈልግ ይገኛል። እኔ እግዚአብሔር አለ ለያዕቆብ ቤት በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር የምናገረውን የምፈጽም በቅን የምናገር አምላክ ነኝ። የቅርብ እንጂ የሩቅ አምላክ አይደለውም። ለሚፈልገኝ ደግሞ እገኛለሁ። እግዚአብሔርን የምትፈልግ ልብ ደስ ይበላት። እግዚአብሔር ቀርቦ ሳለ ፈልጉት፣ በሚገኝበትም ሰዓት እሹት አይደለም የሚለው። ስለ ይገኛል ይገኛል። እያንዳንዳችን በህይወታችን የመፈጠራችንን ዓላማ የመወለዳችንን ምክንያት በምድር ላይ እንደዚህ አይነት ሰዎች ሆነን መምጣታችንን ጠይቀን ማግኘት አለብን። በኢየሱስ ስም እኔ ጸልያለሁ። ጊዜው የሚባክንበት ሰው ከዚህ በኋላ እዚህ ምድር ላይ አይኖርም። እኔ የማገለግለው ሰው ቀኑ አይበላሽበትም። በናዝሬቱ በኢየሱስ ስም ቀናችሁ የማይበላሽባችሁ፣ እድሜያችሁ የማይበላሽባችሁ፣ ዘመናችሁ የማይሮጥባችሁ ትሆናላችሁ። Listen now። እድሜ መቁጠር ትጀምራላችሁ። ዘመን መቁጠር ትጀምራላችሁ።
ልክ ገደብ ማበጀት ትጀምራላችሁ። እንደ ባህር ውሃ እንደተፈለገ ወደዚህና ወደዛ የምትኖሩበት ዘመን ያበቃና በውሳኔ አቅማችሁ እግዚአብሔር ነው። ትምህርታችሁ አቅማችሁ አይሆንም። ዘራችሁ አቅማችሁ አይሆንም። የወጣችሁበት ቤተሰብ አቅማችሁ አይሆንም። በመልኩ ግን የፈጠራችሁ እግዚአብሔር አቅማችሁ ይሆናል። እርሱን የሚፈልግ ልብ ደስ ይበለው የተባለበት ምክንያት እርሱን ስትፈልጉ ስኬት ስላለ ነው። Listen፣ የሰውን ወገኖች ሁሉ በምድር ላይ ከስንት ፈጠረ ይላል? ከአንድ ፈጠረ። በሌላ አነጋገር የተገኘ ነው ከስንት ነው? ከአንድ ነው። ከአንዱ ሰው የተፈጠርንበት መጀመሪያ አንድ ሰው ነው የፈጠረው እግዚአብሔር እንጂ 7.4 ቢሊየን ህዝብ አልፈጠረም። ለምን ሲባል ሁላችንም common ፍላጎት እንዲኖረን፣ ሁላችንም ተመሳሳይ ረሃብ እንዲኖረን፣ ሁላችንም ተመሳሳይ ኮምፓስ እንዲገጠምብን ፈለገ እግዚአብሔር። ደስ አይልም? Hello፣ ለምሳሌ አሁን ሁላችሁም የያዛችሁት ስልክ ወይ ሳምሰንግ ነው ወይ አይፎን ነው መሰለኝ አይደለ? አይታችሁ እንደሆነ የሳምሰንግ ብዙ ሳምሰንግ ሰው ስለሚይዝ ሳምሰንግ የያዘ ሰው ሁሉ በአጠቃላይ ታውቃላችሁ፣ ሁሉም common የሆነ application ነው ያለው። Common ማለት የጋራ አንድ አይነት application ነው ያለው። ሳምሰንግ የያዘ ሰው ሁሉ ሳምሰንግ ስልክ ከያዘ ሰው ጋር መናበብ ይችላል። ምክንያቱም የያዝነው ነገር ውስጥ ያለው ፕሮግራም መናበብ ይችላል። ከማን ጋር? ከሌላው ጋር። አብራችሁ ናችሁ። ስለዚህ ይኸውላችሁ message ማስተላለፍ ወይም ደግሞ በብሉቱዝ መገናኘት ከፈለጋችሁ ወይም ደግሞ የሆነ ነገር ከፈለጋችሁ ሳምሰንግ ከሳምሰንግ ጋር ቀላል ነው። Contact ለማስተላለፍ ከፈለጋችሁ ቀላል ነው። ለምን ሲባል ሳምሰንግ ማንን ያነባል? ሳምሰንግን። ለምን ሲባል ሳምሰንግን የሰራው company ፋብሪካ ወይም ደግሞ መስሪያ ቤት ሳምሰንግን ሁሉ ሲሰራ አንድ አይነት ነገር ምን ብሎበታል? ጭኖበታል። እግዚአብሔርም ሰውን ሲሰራ ከ headquarter በአዳም ውስጥ አንድ አይነት ነገር ጭኖ ነው የላከ። ሁሉንም ፈልጉኝ። ሁሉም የወላችሁ የትም ቦታ ይፈጠር፣ የትም ቦታ ይወለድ፣ የትም ቦታ ይገኝ፣ ሰው የተባለ ሁሉ ከተወለደበት ጊዜ ጀምሮ ውስጡ አንድ ነገር አለው። ማንን የመፈለግ? አምላክ አለ። ዓለም ይሄ ብቻ አይደለም፣ ከዚህም በኋላ ህይወት አለ የሚል ነገር አለው። ስለዚህ መጽሐፍ ቅዱስ ሲናገር ከአንድ ወገን ምን አላቸው ነው የሚለው? ፈጠራቸው። ሳይንስ እንኳን ሳይቀር የደረሰበት ነገር የሰው ልጅ ሁሉ worship ን አምልኮን ለሆነ ነገር መስጠት እንዳለበት የሚነግረው ክፍል አለው። አሁን ችግሩ ምንድነው? ያ ሊመለክ ይገባዋል የተባለው እውነተኛውን እግዚአብሔርን ካላገኘ ሰው ሌላ መተኪያ እግዚአብሔር ይፈጥራል። ስለዚህ ወይ እንጨቱን ወይ ዛፉን ወይ ተራራውን ወይ ከዋክብትን ወይ ጨረቃን ወይ ፀሐይን ምንድነው ይላል። ለምንድን ነው እንዲህ የሚለው ግን ሲባል ውስጡ መርምር ፈልግ የሚል ፕሮግራም ስለተገጠመበት። Hello፣ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ፍለጋችን ትክክል እንዲሆን ዱካውን አሳየን። ፈልገን እንድናገኘው የልጁ የኢየሱስ ክርስቶስን መንገድ እንድናውቅ እግዚአብሔር ጸጋን ወደኛ ላከ። ታዲያ ምን ይላል መጽሐፍ ቅዱስ? ፈልገው መርምረው ያገኙት ዘንድ ከአንድ ወገን ምን አለ? ፈጠረ። ሰው ሁሉ ውስጥ ጥያቄ ከተተ። የሰው ሁሉ ጥያቄ ህይወት ዘላለም ምንድን ነው ማለት እንዲችል። አንድ ቀን መክብብ መጽሐፍ ላይ ሰለሞን አስቦ አስቦ እንደዚህ አለ። ሰው ተመራምሮ ፈልጎ እግዚአብሔርን አይደል ማወቅ የሚችልበትን አይነት ነገር ጥረት ውስጥ እንዲገባ እግዚአብሔር ዘላለምን በውስጡ አስቀመጠበት። ምን እንደሆነ ባይነገረውም ሰው ሞትን አይወደውም። ምክንያቱም ከሞት በኋላ መቆም እንደሌለ ያውቃል። ከሞት በኋላ በስጋ ከመለየት በኋላ በቃ እዛ ጋር ተሰናብተን እንደምንመጣው አፈር ስናለብሰው እንደምናለብሰው አይደለም። የትኛውም ሰው ሞትን አይወደውም። ለምን ሲባል ከሞት በኋላ የሚቀጥል ነገር አለ። Hello፣ ዘላለም የሚባል አለ። አሁን ጥያቄው እንዲህ ነው ያለው ጳውሎስ። ታዲያ ይህንን ዘላለሙን ለማስተካከል ሰው መውሰድ ያለበት መንገድ አለ። ቀጥላችሁ ስታነቡ እንዲህ ይላል፣ አንድ ወገኑ የምድርን ወገኖች ሁሉ ከአንድ ፈጠረ ካለ በኋላ ምን ይላል? የተወሰኑትን ዘመኖች የሚኖሩበትንም ስፍራ ዳርቻ ምን አለላቸው? አሁን ተመልከቱ፣ ከስንት ፈጠራቸው? ከአንድ። ከዛስ የሚኖሩበትን ዘመንና የምድርን ዳርቻ ማለት ቦታና ጊዜ ደግሞ ተፈጠረላቸው። ተመልከቱ፣ ቦታ ጊዜ የሚባል የለም። Hello፣ ለካ ጊዜና ቦታ ራሱ ዓላማቸው እግዚአብሔር እንድናገኝ ነው። ስለዚህ ስንት ነገር እንደተሰጠን እንቁጠር። አንድ ጊዜ ምን ምን ተሰጠን? አንድ፣ ሁለት፣ ሁሉ ነገር፣ ሶስት፣ ዘመን፣ ጊዜ ነው ዘመን፣ ቦታ፣ ከአንድ ወገን መፈጠር። ስድስት ነገር ተሰጠን። ለምን? እግዚአብሔርን መርምረን እንድንፈልግና እንድናገኘው። Hello፣ አሁን እነዚህ ስድስት ነገሮች ያላቸው ሰዎች ሌላ ምንም ስራ እንዲኖራቸው የእግዚአብሔር ፈቃድ አይደለም። እሺ እንቁጠር። አሁን ይኑረን አይኑረን ሁላችንም check እናደርጋለን። ህይወት ያለው ስለዚህ አሁን እዚህ ጋር ህይወት የሚለው ነገር የመንቀሳቀሻ ስርዓት ነው። እስትንፋስስ የላቸውም? Okay አላቸው እኮ። እሺ እጽዋት አይተነፍሱም? እነሱ carbon dioxide አይደለ ወስደው ኦክሲጅን ያወጣሉ። እኛ ኦክሲጅን ወስደን እንለዋወጣለን አይደል? Okay እሺ እንስሶች አይተነፍሱም? ስለዚህ እስካሁን እየተመሳሰለ ነው። ህይወትና ምን እስትንፋስ አይደለ ሰጣቸው ይላል። ተሰጥቷል። ሁሉን ደግሞ ምን አለ ይላል? ለእጽዋት አፈርን ሰጠ አይደለ? እኛ ደግሞ ከዛ የሚገኘው እንድንበላ ሰጠን አይደል? Okay ለአሳዎች ውሃን ሰጠ፣ እኛ ደግሞ ከውሃ የሚወጣው እንድንበላ ተሰጠን። ስለዚህ ሁሉ ነገር ተሰጥቶናል። ይሄ ሁሉ የ ecology ወይም ደግሞ ሚዛንን የጠበቀ ስነ ፍጥረት ነው። ይሄ ሁሉ ድረስ እንመሳሰላለን። አሁን የምንመሳሰልበት ነገር የሚያቆመው የቱ ጋር እንደሆነ ታውቃላችሁ? ምን የሚለው ቃል ላይ መርምረው ይወላችሁ። ሰውን ከፍጥረት ሁሉ የሚለየው መመርመር መቻሉ ነው። ስለዚህ መመርመሪያውን ቆልፎ ያለ ሰው ሁሉ ዛሬ ከፍቶ ያወጣዋል። ሳያስቡ ከመኖር አይነት እርግማን ነፃ አውጡ። ሳያስቡ ከመዋል፣ ሳያስቡ ከማደር፣ ሳያስቡ ከመተኛት እግዚአብሔር ነፃ ያውጣችሁ። መጽሐፍ ቅዱስ በአንዳች አትጨነቁ እንጂ ያለው አታስቡ አላለም። ማሰብ የሰው ልጅ ሀብቱ ነው። እዚህ ጋር የወላችሁ በቃ ለፕሮፌሰሮች፣ ለተማሩ፣ ዲግሪ ላላቸው፣ ትምህርት ለጨረሱ አይደለም ማሰብ። ማሰብ በእግዚአብሔር መልክ ለተፈጠሩ ሁሉ ማሰብ ተሰጥቷቸዋል። ክብር ለኢየሱስ ይሁን። ኢየሱስ የመጣበትን እድሜ ወደኋላ ሄዱ። 2000 ዓመት መኪና የለ፣ መብራት የለ፣ አስፋልት የለ፣ አየር የለ፣ plane የለ፣ ምን የለ፣ ስልክ የለ፣ ምን የለ፣ ምን የለ፣ ምን የለ፣ በቃ ምንም የለም። በዛ ድቅድቅ ጨለማ ላይ ግን የእግዚአብሔር ልጅ ብመጣ ብመጣ የሚያዋጣ ትውልድ አገኛለሁ ብሎ መጣ። ያን ጊዜ መጥቶ ናዝሬት የተባለ ከተማ ውስጥ አድጎ ገሊላ የተባለ መንደር ላይ ወርዶ በጣም የመጨረሻ የተዋረደ ማህበረሰብ፣ እዚህ ግባ የማይባል ትምህርት የሌለው ማህበረሰብ መካከል ሄዶ እናንተ ናችሁ የሰው አጥማጆች አላቸው። በቃ እግዚአብሔር ጋር ለካ ተራ የሚባል ፍጡር የለም። እግዚአብሔር እጅ ግቡ እንጂ ድንቅ ናችሁ። እግዚአብሔር እጅ ግቡ እንጂ አይምሯችሁ ይባረካል። እግዚአብሔር እጅ ግቡ እንጂ ነገራችሁ ይፈወሳል። እግዚአብሔር ጋር ግቡ እንጂ ignorant መሀይም የሚባል ፍጡር የለም። እግዚአብሔር ይንካችሁ እንጂ፣ እግዚአብሔር ያገኛችሁ እንጂ፣ እግዚአብሔር ይድረስባችሁ እንጂ፣ እናንተም እግዚአብሔርን መፈለግ ጀምሩ እንጂ። ሰማይና ምድርን የፈጠረ ማስተዋሉ የማይመረመር ጥበቡ የማይገመት እርሱ እናንተ ጋር ከገባ የእርሱን ማስተዋል፣ የእርሱን ጥበብ፣ የእርሱን እውቀት፣ የእርሱን ችሎታ፣ የእርሱን ብቃት ይሰጣችኋል። ፊደል ላትቆጥሩ ትችላላችሁ፣ ግን ፊደልን ሁሉ የሚያስቆጥር እግዚአብሔር ከገባባችሁ አዋቂ ያደርጋችኋል። እና አስቡ፣ ገባና ኢየሱስ ሲያያቸው ከ2000 ዓመት በኋላ የእናንተን ጽሑፍ የሚያነቡ ሰዎች እናንተ ወይ ግሩም! ምንም የሌላቸው እኮ ጨለማ ድቅድቅ ጨለማ ውስጥ የነበሩ እነ ጴጥሮስን ከ2000 ዓመት በኋላ እኔና እናንተ በ21ኛው ክፍለ ዘመን ቁጭ ብለን የጻፉትን እንድናነብ አይምሯቸውን ከፈተ። መንፈስ ቅዱስ ከአንቺ ጋር ከሆነ ተስፋ አለሽ። መንፈስ ቅዱስ ከእናንተ ጋር ከሆነ ተስፋ አላችሁ። ነገራችሁን ማብራት ማለምለም ይችላል። ለትውልድ የሚጠቅም ሰው አድርጎ መስራት ይችላል። ማንም መንፈስ ቅዱስ ጋር መጥቶ expiry date የሚጻፍለት የለም። አስቡ፣ የዛሬ 2000 ዓመት እነዛን አሳ አጥማጆች ምን ቢሏቸው ምን የማያውቁ የሰማይ አምላክ እግዚአብሔር ሰው ሆኖ ወርዶ ያዋጡኛል ብሎ የመረጣቸው እነርሱን ነው። እነርሱን ያን ጊዜ መርጦ ለዚህ አይነት ብርሃን የዓለም ብርሃን ካደረጋቸው እኔ ሁሌ እላለሁ የሻርጃን የዱባይን የኔን ትውልድማ እግዚአብሔር የበለጠ ይሰራበታል። በፍጹም ስለ ራሳችሁ ካሁን በኋላ ያላችሁ አመለካከት እንዲስተካከል እፈልጋለሁ። በፍጹም ማንም የሚላችሁን አይደላችሁም፣ ቃሉ የሚላችሁን ናችሁ። እግዚአብሔር እናንተን በሚያውቀው መልክ እናንተ ራሳችሁን ማወቅ መጀመር አለባችሁ። ተመልከቱ ታዲያ እንደዚህ አለ፣ ሕይወትንም ሰጥቶናል፣ እስትንፋስንም ሰጥቶናል፣ ሁሉንም የሚያስፈልገውን ሰጥቶናል። ከዛ በደግሞ መመርመሪያም ሰጥቶናል፣ ጭንቅላት ተሰጥቶናል፣ ማሰብ ተሰጥቶናል፣ ማሰቢያ አለን። ክብር ለእግዚአብሔር ይሁን። አራቱም ያለው እስቲ እጁን ያውጣ። ሕይወት ያለው፣ እስትንፋስ ያለው፣ ለመኖር የሚያስፈልገው ነገር ሁሉ የተሰጠው፣ ማሰብም የሚችል እስቲ ማሰቢያ ያለው አሜን። አራቱም ነገር ተሰጥቶናል። ከዛ ደግሞ አለ ይሄ ብቻ አይደለም አለ፣ ሰው ሆነን ደግሞ ተፈጥረናል አለ ጳውሎስ። ከሰው ወገን ነን። ክብር ለእግዚአብሔር ይሁን። ሰው ከሚባለው ዝርያ ውስጥ ነው ያለነው። በእግዚአብሔር መልክ ነው የተፈጠርነው። እኛ ውስጥ የእግዚአብሔር መልክ አለ ነበረ አለ። አሜን። አምስት። ይሄ ብቻ አይደለም። ከዛ በኋላ ደግሞ አለ ጊዜ ተሰጥቶናል፣ ዘመን ተሰጥቶናል፣ የምንኖርበት ጊዜ ተሰጥቶናል። በሰው አቆጣጠር ከ19 ምናምን ጀምሮ ተብሎ የተጀመረ ጊዜ ተሰጥቶናል። ለምን እንደተሰጠንም ጳውሎስ ተናገረ። እሱ ብቻ መሰላችሁ? ቦታም ተሰጠን፣ ተመደበልን። ተመድቤ እኮ ነው የተወለድኩት። በድንገት አይደለም የተወለድኩት። ኢትዮጵያ የምትባል አገር ውስጥ ተወልደን ብለው አማረው በሚዲያ ላይ የተናገሩንን ሰዎች ሰምተን ኢትዮጵያን አንረግማትም። በጣም ድንቅ ሀገር ነው የተወለድነው። በጣም ግሩም ግሩም አፈር ላይ ነው የተወለድነው። አሜሪካም የተወለደው በጣም ድንቅ ሀገር ነው የተወለደው። ኢትዮጵያም የተወለደው ድንቅ ሀገር ነው የተወለደው። ለምን ሲባል እግዚአብሔር ዳርቻን መድቦ ተመድቤ ነው ውስጥ የመጣሁት በሉ። በድንገት አይደለም የመጣችሁ፣ ተመድባችሁ ነው ኢትዮጵያ የተወለዳችሁ። ተመድባችሁ ነው ሆሳና፣ ተመድባችሁ ነው ከምባታ፣ ተመድባችሁ ነው ኦሮሚያ ክልል፣ ተመድባችሁ ነው ትግራይ ክልል። ምድብ ነው። ደግሞ የመደበን ማን ነው? እና ታዲያ እንደዚህ አይነት ድልድል ሰይጣን አለው? No። ሊያርድ ሊያጠፋ ሊሰርቅ እንጂ ስለሌላ አይመጣም የተባለ ሊመድብ አይመጣም። የመደበልን ዘመን የመደበልን እድሜን የምንወለድበትን ጊዜ የወሰነልን ወደ ምድር የምንመጣበትን ቀን ያየልን በምድር ላይ የምንኖርበትን አመታቶች የቆጠረ የሰፈረልን ምድብ የመደበልን እግዚአብሔር ነው። ይሄ ሁሉ ለምን ሆነ? ራሳችሁን ማማረር አቁሙ። ቀናችሁን እንዳታማርሩ። እስቲ አጠገባችሁ ያለውን ሰው ከዚህ በኋላ ቀኔን አላማርርም በሉ። እድሜን አላማርርም፣ የተሰጡኝን ቀኖች አላማርርም፣ የኔ ነገር እያልኩ አላማርርም። ምክንያቱም መለኮት የመደበልኝ እድሜ፣ መለኮት የሰጠኝ እድሜ አንድም ሳይቀር ቀኖቼን ታውቃቸዋለህ፣ በፊት ተጽፈዋል የተባሉ። ክብር ለእግዚአብሔር ይሁን። ችግር በደረሰብኝስ ጊዜ እግዚአብሔር የመደበልኝን ቀን ችግሩ አያስቀይረውም። እየሰማችሁ ነው። በመካከል የሚያጋጥመኝ ነገር የእግዚአብሔርን ዓላማ ማስተካከያ ማበላሻም አይደለም። አሁን ተመልከቱ፣ መደበላቸው፣ ዘመንንም መደበላቸው፣ ዳርቻን መደበላቸው ይልና እነዚህ ነገሮች ሁሉ ሰባት ነገር ነገርኳችሁ። ምን ምን? ህይወት፣ እስትንፋስ፣ ሁሉ ነገር፣ መመርመሪያ፣ ጊዜ፣ ዳርቻ አይደለ? ስድስት። እነዚህ ስድስት ነገሮች ዓላማቸው ምንድነው ነው? እግዚአብሔርን ፈልገን እንድናገኝበት ነው። ክብር ለእግዚአብሔር ይሁን። ህይወት የተሰጠን እግዚአብሔርን ፈልገን እንድናገኘው ነው። እስትንፋስ የተሰጠን እግዚአብሔርን ፈልገን እንድናገኘው ነው። ሁሉ ነገር የተሰጠን እግዚአብሔርን ፈልገን እንድናገኘው ነው። መመርመር የተሰጠን እግዚአብሔርን ፈልገን እንድናገኘው ነው። ጊዜ የተሰጠን እግዚአብሔርን ፈልገን እንድናገኘው ነው። ዳርቻ የተመደበልን እግዚአብሔርን ፈልገን እንድናገኘው ነው። ስለዚህ አሁን እንድታስቡ ፈልጋለሁ። እነዚህ ስድስት ነገሮች ለሰው ሁሉ ተሰጥተዋል። የተሰጡበት ዓላማ ግን ምንድን ነው?
እግዚአብሔርን ፈልገው ማግኘት እንጂ ብልጥግናን መፈለጊያ አይደሉም። እየሰማችሁ ነው? ምድራዊ ቁሳዊ የሆነ ነገር መፈለጊያ አይደለም። እነዚህ ቁሳዊ ነገሮች ሁሉ እግዚአብሔርን ለመፈለግ ያግዙን እንደሆነ እንጂ ያስረሱን ከሆነ ዓላማ ስተናል። Hello፣ ብዙዎቻችን ከዓላማ የወጣ ነው እግዚአብሔርን እንድንፈልግበት እንዲረዱን የተሰጡንን መሰላሎች መፈለጊያ መሆናቸውን ረስተን ስለፈለግናቸው ነው። እግዚአብሔር ግን በእነዚህ ነገሮች ውስጥ ሁሉ ራሱን እንድናገኘው ምክንያት እየሆነብን ነው። እንጀራ ፈልጎ እዚህ ሀገር ያልመጣ ማን አለ? እዚህ ሀገር መጥቶ ጌታን ያላገኘስ ማን አለ? Hello፣ አያችሁ፣ ሲያይ እግዚአብሔር ጉራጌ ዞን ሆና እኔን አትፈልገኝም አለ። ስለዚህ የት ልላካት? ዳርቻ መደበልሽ። ስለዚህ ዱባይ እግዚአብሔር ይባርካት። እዚህ መታችሁ ጌታን የተቀበላችሁ እስቲ እጃችሁን አሳዩ። እናንተ በጣም ደስ ይበላችሁ። ስለዚህ ሀገር የተባረከ ሀገር ነው። Destiny ያችሁ የተስተካከለበት፣ የመፈጠራችሁ ዓላማ የተስተካከለበት፣ የሆነ ቦታ ሄዳችሁ ጌታን ያገኛችሁ ሰዎች ደስ ይበላችሁ። እዛ ቦታ መመደባችሁ ዓላማችሁን እንድታገኙ ረድቷችኋል። ማንን ፈልገው እንዲያገኙ? ዘመንን እግዚአብሔር ወስኖ ታውቃላችሁ። ሰው በበሽታ የተመታ ጊዜ ለመጀመሪያ ጊዜ ወደ ልቡ ይመለሳል። ከዛ አዎ ልትሄድ ነው የመጣ ሰው ሁሉ ብሎ አይደል የሚጀምረው? ከመሄድ በፊት ቻው ልንል ነው የመጣ ነው እኮ ነው የሚሉት አይደል? ስለዚህ እሱ ተኝቶ ምንድን ነው የሚያስበው? የት ነው የሚሄደው? የት ነው የሚሸኙኝ? ከዛ ለመጀመሪያ ጊዜ ማሰብ ይጀምራል። የሚሄድበትን ቦታ ባስተካክል ይሻላል ብሎ። ከዛ ሊያስተካክል ሲጀምር መስተካከያው ይነገረዋል። መስተካከያው ማን ነው ይባላል? ኢየሱስ። ከዛ መስተካከያውን ልክ ሲቀበለው ማስተካከያው ለካ ማስተካከል የሚጀምረው የዛኛውን ብቻ አይደለም፣ ይሄኛውንም ነው፣ ይሄንንም ይፈውሰዋል። ስለዚህ አያችሁ ዘመን ሲወሰን ዘመን ራሱ ማንን እንድናገኝበት ነው። አንዳንድ ሰው በብልጥግናውና በሀብቱ ላይ ነክቶ ከእግዚአብሔር እኩል የሆነ መስሎት ይኖራል። ማንም አይደርስብኝም ብሎ በገንዘቡ ሲመካ ድንገት ድንገት የያዘው ገንዘብ ሁሉ ይበተናል። ድንገት ሲደነግጥ ህይወት ማን ያግኝ ምን ልሁን ማለት ሲጀምር የምስራች ይሰማል። ከገንዘብ በላይ security አለ። ልክ እዛ season ላይ ያ ዘመን ላይ ባዶ የሆነበት ዘመን ላይ የመፈጠሩን ዓላማ ፈጣሪውን የሚያገኝበት ምክንያት ይሆናል። ታውቃላችሁ የሰው ልጅ እግዚአብሔርን አምላኩ አድርጎ ኢየሱስን ጌታ አድርጎ የተቀበለበትን ነገር ሁሉ ብትመለከቱ በስድስቱ ጉዳዮች ውስጥ ሆኖ ነው። ወይ በዘመን፣ ወይ የድንጋጤ ዘመን፣ ወይ የበሽታ ዘመን፣ ወይ የድህነት ዘመን፣ ወይ የመከራ ዘመን፣ ወይ የጭንቀት ዘመን ሲመጣበት፣ ወይም ደግሞ ሀገር ሲቀይር አግኝታችሁኛል። ወይም ደግሞ ድንገት ህይወት ይሄ ብቻ ነው ወይ ብሎ ማሰብ ሲጀምር፣ ወይም ደግሞ በውስጡ ያለ እስትንፋስ የመቀጠልና ያለመቀጠሉ ጉዳይ ጥያቄ ውስጥ ሲገባ እግዚአብሔርን መፈለግ ሰው እንዲጀምር ያደርጋል። እነዚህ ሁሉ የተሰጡን ግን ለአንድ ነገር ነው። በዘመናችን ማንን ፈልገን እንድናገኘው ነው። በምድር ላይ እንደናንተ የመፈለግም የመመርመርም ስጦታ የተሰጠው ሰው የለም፣ ፍጡር የለም። ይሄ እናንተ ብቻችሁ ነው። ይሄንን ሁሉ ማለት የሚችለው የሰው ልጅ ብቻ ነው። ምክንያት ስላለኝ ነው የምነግራችሁ። ኖሬ ኖሬ ምን ልሆን ነው? ማንም ሰው ይጠይቃል። በቃ እንዲህ ብቻ ነው ወይ ኑሮ? እንዲህ እንድትሉ የሚያደርጋችሁ እኮ አምላካችሁ እግዚአብሔር ሊገኝ ስለሆነ ነው። ሁላችሁም ከዚህ በኋላ ማሰብ መጸለይ ያለባችሁ እግዚአብሔር ሆይ በምድር ላይ የመኖር ዓላማዬን ንገረኝ። መውለድ ከሆነ ወልጃለሁ፣ ማግባት ከሆነ አግብቻለሁ። ይሄ ብቻ ነው ወይ? አይደለም። የተሻለ ነገር አለ። የሰው እርካታው ያለው በሚወልደው ልጅ ውስጥ አይደለም፣ በሚያገባው ባልና ሚስት አይደለም። የሰው እርካታ ያለው በሚያገኘው አምላኩ እግዚአብሔር ላይ ብቻ ነው። ወደዚህ እንድትመለሱ እፈልጋለሁ። በልጅነታችሁ እንድትወስኑ እፈልጋለሁ። እድሜያችሁ ገና ሳይገፋ መጽሐፍ ቅዱስ በጉብዝና ወራት አስብ፣ ማሰብ ያለህ አስቢ፣ ማሰብ ያለሽ፣ ማንም እንዳይመራሽ ካሁን በኋላ ማንም መንገድ እንዳያሳይሽ፣ ማንም ቱቦ እንዳይቀድልሽ፣ ማንም በዚህ ፍሰሺ እንዳይልሽ አስቢ፣ አስቡ፣ አስቡ፣ አስቡ።
እየሰማችሁ ነው? አስቡ። ምክንያቱም ማሰብ ስትጀምሩ ከእናንተ ጋር የሚጋጠም ሰማይ ይንቀሳቀሳል። እናንተ ማሰብ ስትጀምሩ ማሰብ የጀመረ ልጅ አለኝና ልገኝለት ብሎ እግዚአብሔር ፎቀቅ ማለት ይጀምራል። ማሰብ ስትጀምሩ ወደ ሐሳባችሁ ሐሳቡን የሚያደርግ እግዚአብሔር መምጣት ይጀምራል። ለዚህ ነው ሲናገር ሐሳቤ ከሐሳባችሁ መንገዴ። በሌላ አነጋገር ለካ ሐሳባችንን ማስተካከል ስንጀምር ሐሳቡ ወደኛ ይሆናል። መንገዳችንን ማስተካከል ስንጀምር መንገዱ ወደኛ ይሆናል። ዓላማን ስጠኝ ብለን መጸለይ ስንጀምር እግዚአብሔር ዓላማ ሊሰጠን ይመጣል። የመኖሬን ምክንያት ንገረኝ ማለት ስንጀምር እግዚአብሔር የመኖራችንን ምክንያት ይነግረናል። ለዚህ ነው የፈጠርኩሽ፣ ለዚህ ነው የፈጠርኩ ልጄ፣ ይህንን ሰርተህ እንድታልፍ ስለ አንተ የተናገርኩት ነገር አለኝ፣ እንካና አንብበው ይላል እግዚአብሔር። ዛሬ ብርሃን ልሰጣችሁ ነው የመጣሁት ያልኩት ምክንያት አለኝ። በጨለማ ማንም እንዲኖር የእግዚአብሔር ፈቃድ አይደለም። ሰው የደገመውን ለመድገም አንኖርም። ሰው ያደረገውን ለማድረግ አንኖርም። በናዝሬቱ በኢየሱስ ስም አዚም ይሰበር፣ ያደነዘዘ ነገር ይሰበር። ከዚህ በኋላ አይናችን ከተከፍቶ ማየት ይጀምራል። ነገሮችን መመልከት እንጀምራለን። ቀናችንን እንፈውሰዋለን። እድሜያችንን እናስተካክለዋለን። ለምን እንደምንኖር፣ መቼ እንደምንኖር፣ የት እንደምንኖር ለምን እያወቅን እንሄዳለን። በጨለማ የተመላለስንበት ዓመት ያበቃል። ጨለማ ማለት ብርሃን የሆነ የጨለመበት አይደለም። ጨለማ ማለት ወዴት እንደምንሄድ ሳናውቅ የኖርንበት ዓመት፣ ሳናስብ የኖርንባቸው ዓመታቶች፣ ይሄ የጨለማ ዓመት ነው። ብዙ ሰዎች ዛሬ ጨለማችሁ ይገፈፋል። ከዚህ ምሽት በኋላ ማሰብ ትጀምራላችሁ። ፈጣሪያችሁ አምላካችሁ እግዚአብሔር ለእናንተ ይናገራል። ወደ ቀኝ ወደ ግራ እንዳትል በጆሮህ እግዚአብሔር መንገዱ ይህች ናት፣ በዚህ ሂድ ብሎ ይነግርሃል ተብሎ እንደተጻፈ የሚበጃችሁን የሚጠቅማችሁን የሚናገር መንፈስ ቅዱስ ይመጣል። ለዚህ ነው መጽሐፍ ቅዱስ ሲናገር ሰው ተኝቶ ሳለ በሌሊት በህልምና በራእይ እግዚአብሔር ይናገራል። ኩላሊቱን ይገስጻል፣ የውስጥ ልቡን ምስጢር ይነግረዋል። ተኝታችሁ እግዚአብሔር ድምፅ ማሰማት ይጀምራል። ህልማችሁ ቅዠት መሆኑ ያቆምና ህልማችሁ ምሪት መሆን ይጀምራል። ስትተኙ ዘመናችሁ ይታያችኋል። የነገና የተነጎዲያ የዓመታታችሁ ጉዳይ መገለጥ ይጀምራል። እኔ ዛሬ በእናንተ ላይ አውጃለሁ። ዝም ብሎ ድንግዝግዝ ከሆነ ህይወት ትወጣላችሁ። እግዚአብሔር ድምፁን ያሰማችኋል። አይኖቻችሁ ይበራሉ፣ ልባችሁ ይከፈታል። ተኝታችሁ ህልም ታያላችሁ፣ ተቀምጣችሁ ራእይ ትመለከታላችሁ። በዘመኑ መጨረሻ ላይ በስጋ ለባሽ ላይ ሁሉ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ህልምንም ደግሞ ያልማሉ፣ ራእይን ያያሉ ተብሎ እንደተጻፈ ከዚህ ምሽት ጀምሮ የአይን መከፈት ይሁን፣ የራእይ መለቀቅ ይሁን። ክርስቶስ የህይወቴ መሪ እንዲሆን እፈልጋለሁ፣ ህይወቴ በብርሃን እንዲመራ እፈልጋለሁ የምትሉ ካላችሁ ሌሎቻችሁ ጸልዩ። እንደዚህ ያልወሰናችሁ፣ ከዚህ በፊት ኢየሱስን ያልተቀበላችሁ፣ ጌታ ያላረጋችሁት ካላችሁ ወስኑና ህይወቴ እንዲበራ እፈልጋለሁ፣ ከፍርሃት ነፃ፣ ከጭንቀት ነፃ፣ ከነገ ሞት ፍርሃት ነፃ፣ ከሞት ፍርሃት ነፃ መሆን እፈልጋለሁ የምትሉ ካላችሁ